ጤና ይስጥልኝ ተመልካቾቻችን፣ እንደምን አድራችኋል? ይህ አልፋ ቴሌቪዥን ነው። የአልፋ ቴሌቪዥን የዛሬ ጥር 21 2014 ዕለተ ቅዳሜ የጠዋት ጥንቅራችን በአንድ ጉዳይ ላይ ለየት ያለ ሆኖ ቀርቧል። የዛሬው ጥንቅራችን በትላንትናው ዕለት አጀንዳ ከሆነው ጉዳይ ይጀምራል። የብሔራዊ ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህ በኢትዮጵያ ቴሌቪዥን መስኮት ወጣ ብለው ኢ መደበኛ አደረጃጀትን እናፈርሳለን፣ አቻ ኃይል ለመፍጠርና ታጅበው የሚንቀሳቀሱትንም እርምጃ እንወስዳለን ሲሉ መናገራቸውን ተከትሎ በትላንትናው ዕለት ምሽት በርካቶች ምላሽ እየሰጡ ነው። በሌላ በኩል ጉዳዩ ይመለከታቸዋልና እነሱን ነው ይመለከታል ከተባሉት መካከል በአንጋፋ ፋኖነት ከሚጠቀሱት መካከል ዘመነ ካሴ አንዱ ነው። በኤርትራ በረሃ ብዙ ስቃዮችን አሳልፏል። ታዲያ ዘመነ ትላንት በጉዳዩ ላይ ያለው አለ። እንዲሁም በሕዝብ ተወካዮች ምክር ቤት ፓርቲያቸውን ወክለው የተቀመጡት አቶ ክርስቲያን ታደለም ጉዳዩን በተመለከተ ዘርዘር አድርገው ጽፈዋል። የዛሬ ጥንቅራችን በብቸኝነት ይህን ይመለከታል። አልፋ ልዩ ዜናችንን እንድትከታተሉ subscribe፣ like እና comment እያደረጋችሁ አብራችሁ እንድትቆዩ የምጋብዛችሁ ደግሞ በቃሉ አላምራው ነኝ። ኢትዮጵያ ባለፉት 3ና 4 ዓመታት ይህ ነው ያልተባለ አደረጃጀት ያልተፈጠረበት ሂደት የለም። ምሳሌ በከተሞች ብንመለከት በቢሊዮን ብሮች ካለዋስትና ተሰጠው ተዘርፎ ቀርተዋል። ለዚህ ማሳያ ሊሆን የሚችለው አዲስ አበባ ነው። ሰው መታወቂያ እያስያዘ 500 እና 400 ሺህ ብር ወስዶ ጠፍቷል። ይህም በታከለ ኡማ ዘመንና ከዛ በፊት የተደረገ ነው። ኢህአዴግ ቀበጥኩ ያለለት ደግሞ ለወጣቶች የጸብ ማስታገሻ 10 ቢሊዮን ብር በጅቶ በክልሎች ቢያርከፈክፍም ህምጥ ይግባ ስምጥ ሳይታወቅ ቀርቷል። ይህ ሁሉ እየሆነ ግን ግጭቶች ሰፍተው ታይተዋል። በተለያዩ አካባቢዎች የሚነሱ ችግሮችን ምክንያት ማድረግ ሃይማኖት ተኮር፣ ብሔር ተኮር ጥቃቶች ሲደርሱ ነበረ። በተለይም የአማራ ህዝብ በተለያዩ አካባቢዎች ተዋክቧል። የትግራይ ህዝብም በተመሳሳይ እንደዚህ አይነት ችግሮች ገጥሞታል። ነገሩ እየሰፋ መጥቶ በኦሮሚያ በተለያዩ ዞኖችም ወጣቶች እየተገደሉ እየታሰሩ ተስተውሏል። ይህን ተከትሎ ለውጡ በኢመደበኛ አደረጃጀት ከመምጣቱ የተነሳ ይህም ማለት ቄሮ፣ ሌሎች ፋኖ፣ ዘርማ እየተባለ ለውጥ የመጣበት ሀገር በመሆኑ ይህም በሀገሪቱ መሪዎች አፍ ተሞልቶ ሲሞካሽና እናመሰግናለን ሲባል የከረመ በመሆኑ ጦርነቱ ሲነሳና ግጭቶች ሲነሱ እነዚህ አደረጃጀቶች በየመልካቸው ህይወት መዝራት ቀጥለዋል። በተለይም በአማራ ክልል በተለያዩ ጊዜያት የሚደርሰው ጥቃት የፋኖ መኖር እሰየው ያስባለ ሆኖ ነበረ። የቅማንት ኮሚቴ ያወደማቸው ከተሞችን የህወሓት ጀነራሎች በቅማንት ኮሚቴ ውስጥ ተይዘው ባህር ዳር እስኪታሰሩ ድረስ የቀጠለው የማውደም ስራ እንዲሁም በአጣዬና ሌሎች አካባቢዎች የፋኖ ተግባር ተስተውሎ ነበረ። በመተከልም በተመሳሳይ የፋኖ እንቅስቃሴ በመኖሩ አካባቢውን ማስከበር ተችሏል የሚሉ አሉ። ይህ ማለት ግን ፋኖ የሰራቸው ጥፋቶች የሉም ወይም ደግሞ ያጠፋቸው ጉዳዮች የሉም ማለት አይደለም። ታዲያ ይህ ጉዳይ ከትግራይ ኃይሎች ጋር በሚደረገው ጦርነት እዚህ አዲስ አበባ አፍንጫ፣ ሰሜን ሸዋ ደብረ ብርሃን እስኪደረስ ድረስ መንግስት ማንኛውን ማደረጃጀት በህዝብ ደረጃ በማዕበል ወጥተህ ተዋጋ ሲል ፋኖ ግንባር ቀደም ሆኖ ተዋግቷል። ይህ ሁሉ ከሆነ በኋላ ግን አሁን ኢመደበኛ ናችሁ ወይም አልተዋጋችሁም የሚሉ ሀሳቦች እየተሰነዘሩ ይገኛሉ። ከነዚህ መካከል አንዱ ስሙም ግብሩን መልካም ቢሆንም በብዙዎች ዘንድ በመጥፎ የሚነሳው ዘመነ ካሴ ነው። አፍታቶ ሲናገር ወይም አብራርቶ ስለ ጉዳዩ ሲያወራ እስካሁን አልተስተዋለም። ለአማራ ህዝብ ቁመናል ሲል ግን በየመድረኩ ምሎ ተገዝቶ ሲናገር እንሰማዋለን። ብዙዎቹ በኤርትራ በረሃ አብረው ተዋግተዋል። ታዲያ የትላንትናውን የብሔራዊ ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህን ንግግር ካዳመጠ በኋላ ዘመነ ፌስቡኩ እንደተዘጋበት አስታውቆ ጥላሁን አበጀ በተባለ ወዳጁ በኩል የሚከተለውን ጻፈ። ጥሌ አለ ዘመነ፣ በዚህ ወቅት በየቀኑ አጀንዳ ስንሆን ይጨንቀኛል። እናም ፌስቡክ ስለዘጉብኝ መልእክቴን አስተላልፍልኝ የሚል መልእክት አደረሰው። መልእክቱ የሚከተለው ነው። የድንግል ማርያም ልጅ በሚያውቀው ሁሌ አጀንዳ ስንሆን ይጨንቀኛል፣ ያመኛል። ቂሎች ሆነን እንጂ ከኔ ከአንድ ተራ ኩታራ ይልቅ ብዙ አንድ ሴኮንድ እንኳን የማይሰጡ ከሰዓት የጋሉ አጀንዳዎች አሉን ነበር። ለመመሳሰልና ለመምሰል ካልሆን እምብዛም የዚህ ዓለም ሰው አይደለሁም ይላል ዘመነ። ጫካ ነው ቤቴ ማለቱ ይመስላል። ስለሆነም ይላል ቀጥሎም፣ ስለሆነም ለእኔ ሞት ረፍት ነው አለ። ብዙዎቹ ግን ለምን ሞት መረጥ ብለው መልእክት አስተላልፈውለታል። በዚህ የፌስቡክ ገጽ ላይ አሳምነው አለ አንድ ቀን አንድ ቀን ያጠፉኛል፣ ለእኔ እኮ ሞት ረፍት ነው እንዳለኝ ሄደም ለእኔም ሞት ረፍት ነው ይላል።
ምናልባትም በመንፈስ የሚገናኙት እና በሀሳብ የሚወዳጁት ብርጋዴር ጀነራል አሳምነው ጽጌ ካለፈም እነሆ 2 ዓመታት አልፈዋል። ስለዚህ ይላል ዘመነ ካሴ፣ ስለዚህ ሞትን አልፈራውም። በሺህ አቅጣጫ የተከበበ ህዝብ እንዴት ይህንን ያክል ማስተዋል ይሳነዋል ይላል። ይህ እንግዲህ ለመጀመሪያ ጊዜ ህዝባችን ተከቧል፣ ለህዝባችን እንደርሳለን ከማለቱ ቀጥሎ ህዝብም እየተሳሳተ ለመሆኑ ማሳያ መንገድ መክፈቱ ነው። በሺህ አቅጣጫ የተከበበ ህዝብ እንዴት ይህን ያክል ማስተዋል ያንሰዋል አለም። አንድ ነገር ሆነ በተባለ ቁጥር የተጨነቃችሁ ወገኖቼ የድንግል ልጅ አላህ ይጨነቅላችሁ ይላል። አልችልህ እያልኩ እንጂ በእኔ ጉዳይ አንድ ሰው ለአንድ ማይክሮ ሰከንድ እንኳን እንዲያስብ የሚፈልግ ልጅ አይደለሁም አለ። ቀጥሎም ጠላቶቼ ሆይ አለ። በሐሳብና በልዕልና እንዲሁም በመስፈሪያና በመዳረሻ የሚያውቃቸውን ጠላቶቹን ሊገስጥ ነው። ጠላቶች ሆይ፣ ፍርሃትን በስም እንጂ በስሜት ከማያውቅ ማህበረሰብ ውስጥ እንደበቀልሁ ተረዳው። ዘመነ ፈርቶ አያውቅም፣ መቼም አይፈራም። ቀጥሎም እንዲህ አለም፣ እኔ ላላይ እችላለሁ እንጂ የእኔ ትውልድ ግን ያሸንፋል፣ በዚህ ፍጹም እርግጠኛ ነኝ ይላል። ለመሆኑ አቶ ዘመነ ካሴ ይህን እንዲጽፍ ያስገድዳቸው የትላንትናው ጉዳይ ምንድን ነው? ጉዳዩ በመንግስት የጸጥታ መዋቅር የተወሰነ ውሳኔ ነው። ውሳኔውን በተመለከተ የብሔራዊ መረጃና ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህ ኢመደበኛ አደረጃጀት ሲሉ ተናገሩ። የብሔራዊ መረጃና ደህንነት ዋና ዳይሬክተር አቶ ተመስገን ጥሩነህ ኢመደበኛ አደረጃጀትን በተመለከተ እንዲህ ነው ያሉት። ኢመደበኛ አደረጃጀት ያልናቸው አንዳንዶቹ በጦርነቱ ወቅት በጣም ከፍተኛ የሆነ ድርሻ የነበራቸው አሉ። አንዳንዶቹ ግን ጦርነቱን የሆነ ከተማ ውስጥ ሆነው በፌስቡክ፣ በዩቲዩብ ልክ እዛ ሆነው ምሽግ እንደሰበሩ የሚያሳዩ ናቸው ይላሉ አቶ ተመስገን ቀጠሉ። አሁን ደግሞ ልክ ትላልቅ አጃቢዎች የሚመስል ሰራዊት እያስከተሉ የሚንቀሳቀሱ አካላት አሉ። ነገር ግን በጦርነቱም በውጊያውም ምንም አይነት ተጽዕኖ እና ይሄን አደረጉ ብሎ ለመናገር የሚያሳፍር ቡድኖች፣ ግለሰቦች እየተፈጠሩ ነው ብለዋል። ዋና ዳይሬክተሩ በዚህ አላበቁም። እነዚህ ማህበረሰብን ማህበረሰቡ አስታግሱልን የሚል እና ቀስ በቀስ ወደ ዝርፊያም ወደ ሌላም ጉዳዮች የሚሄዱ ናቸው። ከውጭም ከውስጥም እነዚህ በገንዘብ የሚደግፍ ኃይል አለ። ልክ እንደ ተገዳዳሪ ነገር ለመቁጠር የመፈለግ ነገር አለ ይላሉ። ኢመደበኛ አደረጃጀት አሉ። ኢመደበኛ አደረጃጀት መንግስት ተዳከመ በሚል እሳቤ የሚፈጠሩ ናቸው ይላሉ። እዚህ ላይ ሀቅ ብለዋል። አዎ፣ መንግስት መከላከል ባልቻለበት ጊዜ ብዙ ኢመደበኛ አደረጃጀት የተባሉት ግንባራቸውን ለጦር ሰጥተው ነፍሳቸውን አስይዘው ከብዙዎች ጋር ታግለዋል። ቀጠሉ አቶ ተመስገን። እናም በእነዚህ ጉዳዮች ህብረተሰቡ ያነሳው ጥያቄ አለ፣ አስታግሱልን የሚል። ስለዚህ እነዚህ ስርዓት እንዲይዙ ይሰራል አሉ። እነዚህ ኃይሎች አሉ ጨምረው፣ እነዚህ ኃይሎች መንግስትን በማጣላትና እንገዳደራለን በሚል ብቻ ሳይሆን ከመጋረጃ ጀርባ ደግሞ በመሳሪያ ንግድ፣ በተተኳሽ ንግድ በጣም ከፍተኛ የሆነ ስራ የሚሰሩ፣ ገንዘብ ለማከማቸት የሚፈልጉ፣ ያለ አግባብ ግብር በነጋዴዎች ላይ የሚጥሉና ህብረተሰቡን የሚያስቸግሩ አካላት ናቸው አሉ። በጥናት ላይ ተመስርቶ የክልሉ የጸጥታ ኃይሎች፣ የክልሉ የጸጥታ አስተዳደር መዋቅሮች እነዚህ ኃይሎች መከላከልና ስርዓት ማስያዝ አለባቸው የሚል ተነጋግረናል፣ አቅጣጫም አስቀምጠናል ይላሉ አቶ ተመስገን ጥሩነህ። ታዲያ በጥናት ላይ ተወስዶ የሚወሰደው እርምጃ ወደ ኋላ ተዘንግቶ ይመስላል። በትላንትናው ዕለት በርካቶችን ሲያነጋግር አምሽቷል ጉዳዩ። ይህን ተከትሎ በኢትዮጵያ ሕዝብ ተወካዮች ምክር ቤት ባለፉት በርካታ ዓመታት አንድ ፓርቲ 99 በመቶ አሸንፎ የሚገባበትን ጉዳይ ሰብረው የገቡት እነ አቶ ክርስቲያን ታደለም የአብን አመራሮች ሀሳባቸውን ገልጸዋል። ክርስቲያን የሚከተሉን አስፍሯል። ትንሽ ጠንከር ብሎ የመጣው ክርስቲያን አሳ ስለ ውሃ ይላል። አሳ ስለ ውሃ ያለው አረዳድ ከኮረት ጋር ተመሳሳይ ሲሆን እጅጉን በጣም አስገራሚ ይሆናል ይላል። ፋኖነትን ማህበረሰባዊ ውርስና የልቦና ውቅር እሴት አድርጎ ለሺህ ዘመናት በኖረ ማህበረሰብ ውስጥ ያደገ ሰው፣ በተለይም በስነሰብ ጥናት ላይ የሊቅነት ካባ የደረበ ሰው ፋኖነትን በመንገደኛ ቅኝት ወይም ethnic perspective ተንትኖም ብያኔ ሲሰጥ አንዳች የተበላሸ ነገር ስለመኖሩ ከእርግጠኝነት በላይ ጠቋሚ ነው ይላሉ አቶ ክርስቲያን። አቶ ክርስቲያን ጨምረዋል። የታጠቀ ኃይልን በብቸኝነት የማንቀሳቀስ መብት የሚያጎናጽፈውን የመንግስትነት ካባም የህዝብ ትውልድ ዘለል እሴት ኢመደበኛ በሚል ስም ለበስ ፍረጃ ለምን የሚሉ የነቁ የበቁ ሰዎቻችንን ያሹትን እርምጃ ለመውሰድ መብትን የሚያጎናጽፍ ተደርጎ ሊወሰድ አይገባም ይላሉ። እኒሁ የፓርላማ አባል ቀጥለዋል። ፖለቲከኛም ናቸው። ፋኖነትን ከወደረኝነትና አቻ መንግስትነት እየተነተኑና እያስተነተኑ ሌት ተቀን የሚያላዝኑ ጥቂቶች በእርግጥም ስለ ሰላም የተረጋጋ መንግስታዊ ስርዓት የሚገዳቸው ሆነው ሳይሆን ከርሳቸውን ለመሙላት የሚያደርጉት አደግዳጊነት ተለምዷዊ ግብራቸው ነው ይላሉ አቶ ክርስቲያን። ቀጥለውም ሆን ተብለው ተቀርጸው በሚወርዱ አጀንዳዎች ህዝባችንን እርስ በርሱ እየተናቆረ ማህበረሰባዊ ረፍት አጥቶ በሀገራዊና ቀጠናዊ ፖለቲካ ትኩረት እንዳያደርግ በርካታ ወጥመዶች መኖራቸው እሙን ነው ይላሉ። መንግስት የዕለት ተዕለት ተግባር ላይ አንዳችም እክል ባልፈጠሩና እንዲያውም የሀገር አንድነትና የህዝብ ደህንነት አደጋ በወደቀበት ጊዜ ሁሉ ህይወታቸውን በሰጡ ወንድሞቻችን ላይ የሚደረገው ውክቢያ እና ማሳደድ በምንም አመክንዮ ከልክነት የጎደለ ነው ብለዋል አቶ ክርስቲያን። ኢመደበኛ ተብለው ተፈርጀው እርምጃ እንደሚወሰድባቸው የሚዛትባቸውና የሚሳደዱ ወንድሞቻችን በትክክል ምን የህግ መተላለፍ ፈጸሙ? በህግ መተላለፍስ ጉዳይ የደረሰበት ግለሰብ ወይ አካል አለ ወይ? ጉዳቱ መቼ ደረሰም? ጉዳቱስ ምንድን ነው? ለሚሉት ጥያቄዎች ምላሽና ማብራሪያ ማቅረብ ስለመቻላቸው እርግጠኛ አይደለሁም ይላሉ። በእርግጥ ሕፃን ያገተ፣ ንጹሐንን የገደለ፣ የሰረቀ፣ መንግስታዊ ስራዎች እንዳይከናወን ያወከ፣ በዜጎች የዕለት ተዕለት ኑሮ ላይ መቃወስን የፈጠረም ካለ በማስረጃ ተደግፎ ይቅረብልንና እኛም አብረን እናውግዝ። ማውገዝ ብቻ ሳይሆን መንግስት እርምጃ እንዲወስድ ጭምር በሁሉም አዎንታዊ ተሳትፎ በጋራ እንቁም ይላሉ አቶ ክርስቲያን ታደለም። ቀጥለው ደግሞ ጉዳዩ ይላሉ ሳይዘምቱ ዘምተናል ብለው ያላስለቀቁትን ቦታ አስለቀናል ብለው የሚል የትግል ተሳትፎ ኦዲት ከሆነ የቀረበው ክስ እውነት እንኳን ቢሆን ከነቀፌታ በዘለለ መንግስታዊ እርምጃ እስከ መውሰድ የደረሰ አቋም የሚያስይዝ አይሆንም ይላሉ። እኒህ የፓርላማ አባል ቀጥሏል። በተነሳው ጭብጥ ላይ ነው የሚሉት። በተነሳው ጭብጥ ላይ መወቃቀስ ከተጀመረ ጉዳዩ በአመዛኙ በወቃሽ ነኝ ባይ ቢበረታ እንጂ የሚያንስ አይሆንም ይላሉ። ህዝባችን ይላሉ ህዝባችን ይህ ሁሉ ውርደት እና ፍዳ ያየው ወቃሾች የተሰጣቸውን መንግስታዊ ኃላፊነት መወጣት ባለመቻላቸው እንደሆነ ማስታወስ ይኖርብን ይሆን ይላሉ አቶ ክርስቲያን። አቶ ክርስቲያን እየታጀቡ ስለሆነ እርምጃ እንወስዳለን ብሎ ማለትስ ከምቀኝነትና ከቅናት በምን ይለያል ነው የሚሉት። ቀጥለውም ሚስት ከሚስቴ በላይ ቆንጆ መሆን የለባትም ከማለትስ በምን ይለያል? ሰባኪዎችና አክቲቪስቶች በ Republican Guard የሚያሳጅብ ባለስልጣን እንዲህ መቅናት ይቻለዋልን ሲል ይጠይቃል። ክርስቲያን ታደለ ቀጥሏል። ከቅርብ ጊዜ ወዲህ አንድን አካባቢ በተለየ ሁኔታ የማጠላላት፣ በተናበበ በተቀናጀ ሁኔታ የማጠልሸትና የማንኳሰስ አዝማሚያዎችን እያየን ነው። ምቀኝነትና ቅናት አፍ አውጥተው እስኪናገሩ ድረስ ሰነድ ተሰንዶም ወንዝ ዘለል አስተላልፎት ተዘርግተው የሆነ አካባቢ ፖለቲከኛ፣ ባለሀብት፣ ወጣት፣ ሊቅ ህዝባችን ላይ የማያበሩ የፕሮፓጋንዳ ዘመቻዎች እየተሰሩ ነው። ለሀገር አንድነትና ለህዝብ ደህንነት የዋለው ሁሉን አቀፍ ውለታ ከማንም ቢበልጥ እንጂ የሚያንስ ሳይሆን ተሳትፎን የሚያንኳስስ መስዋዕትነቱን የማራከስ ሁኔታዎችን ታዝበናል። ፍርሃትና የበታችነት ስሜት ያደረባቸው ክንቶቹ ራሳቸውን መንግስትን ለመደገፍም ሆነ ለመቃወም የወርቅ ሚዛን አድርገው አቅርበው ሰነድ አዘጋጅተው ጭምር ዘመቻ መክፈታቸውን ካወቅን ውለን አድረናል ነው የሚሉት አቶ ክርስቲያን። አቶ ክርስቲያን አፍ እንጂ ጭንቅላት ስለሌላቸው የሚሏቸው እኒህን ሰዎች የዕለት ጉርሳቸውን እንጂ የነገውን ማሰብ በማይችሉ ጥርቅሞች ስለሆኑም ቅና ያለው በእናቱ ይቀናል ብለን ንቀን ትተናቸው ነበር ይላሉ። ይሄ የቅናትና የምቀኝነት የጠመናሂ እሳቤ scarce mentality መንግስታዊ መዋቅር ተደግፎ ሲመጣ ግን በእርግጥም ያስደነግጣል ይላሉ። ህዝባችን ወጥመዱን በእርግጠኝነት ይሻገረዋል። በኃይላችን ውሸታችሁን እንደ በረዶ እናቀልጠዋለን። ስኬታችንን ከማጨናገፍ ይልቅ ሰማይን ያህል ዳንቴል ሰርታችሁ ፀሐይን መከላከል ይቀላችኋል። ወንድማማችነትን ለከርስ መሙያ ሸቀጥ ከሚያውል ይሁዳ ጋር የምንጋራው አንዳች ጉዳይ አይኖረንም ይላሉ የፓርላማ አባሉ አቶ ክርስቲያን ታደለም። አልፋ ቴሌቪዥንም ይህን ይላል። እንደነዚህ አይነት አነጋጋሪ ጉዳዮች በአፈሙዝ ከሚፈቱ ሀገር ባቀና ህዝብ ባወቀው ጫንቃው በደረበና ነፍስ በዘራ ሽማግሌ ቢዳሰሱ አይከፉም እንላለን። ኢትዮጵያ ደምና ስቃይ የበዛባት ሀገር ብትሆንም አሁንም ለመጨመር የሚጓጉ ካሉ ግን በቃችሁ ተው የሚል ደግሞ ያስፈልጋል። የተሸበቡ ካህናት፣ የተሸበቡ አባቶች፣ የተሸበቡ ሃይማኖት መሪዎች፣ አእምሯቸው ላይ ስልባቦት ያጠላባቸው አሮጌ ፖለቲከኞች ኢትዮጵያን ወደ አልተፈለገ አቅጣጫ እንዲወስዷት የሚፈቅድ መንፈስ መሰበር አለበት ብለን እናስባለን። ስለሆነም እንደነዚህ አይነት የተናጠል የሚመስሉ ነገር ግን የጋራ ችግሮችን በወንድማማችነት ወይም ደግሞ በጋራ መፍታት ሽምግልና ውስጥ ማስገባት ለነገ ዕዳና ቁርሾ ከመስጠት ይሻላል ብለን እናስባለን። በቃሉ አላምራው ነበርኩ። ከልብ አመሰግናለሁ።